የምሬ ወዳጆን መተካት ስለምፈልግ ነው። ያው ዋርካው ምሬ ወዳጆን በጣም ነው የማደንቀው። ከምን አንጻር ብትሉኝ ያው ጀግንነቱ በቃ ሁሉ ነገሩ አለ አይደለ፣ በጣም ነው የሚያኮራኝ። በቃ ወደፊትም ተስፋ አደርጋለሁኝ እንደሚያኮራና የኢትዮጵያ ሕዝብን ያው ግን እኔ ባለኝ አንጻር ህይወቴን ራሱ ለሱ አሳልፌ ብሰጠው ደስ ይለኛል። ያው ምሬ አንደኛ ዝምተኛ ነው፣ አይናገርም እንደሌሎቹ፣ አስተዋይ ነው፣ ያስተውላል። እያስተዋለ የተጠናቀቀ ጀግና ማለት እንደሱ አይነት ጀግና የለም። ማለት የምፈልገው ነገር አንደኛ ያው ለከድር ራያ በጣም የማመሰግነው ከዚህ ደረጃ እንድደርስ ያደረገኝ እሱ ነው። ሁለተኛ ያው አዲስ አበባ በሚገርም ሁኔታ ጎብኝተናታል። የነበረው ቆይታ በጣም ደስ ይላል። ብዙ አይነት ስራዎችን ስንሰራ፣ ብዙ አይነት ቦታዎችን ስንጎበኝ ያው እርግጠኛ ነኝ በዓለሚቱ አለ የሚባል እንደዚህ አይነት ልጅ ቢገኝ ከድር እያልክ ማለት ከድር ጋር ብጎበኝ ደስ ይላል። ስለ አድናቂዎቼ እዛ አዲስ አበባ ላይ መንገድ ላይ ፎቶ እንነሳ አድናቂ ነን። በቃ መንገድ ላይ አንዲት ቦታ ላይ ለ10 እና 15 ደቂቃ ቆያለሁ።
ኤርፖርት እንደው ስንት ሰው ጋር ተነሳ?
አረ በጣም ብዙ ነው። ኤርፖርት ላይ ከጠበቅኳቸው በላይ በጣም ብዙ ሰው ጋር ፎቶ እያሉ ሰላም እያሉ ብዙ አይነት አድናቂ ነን እያሉ ብዙ አይነት ድርጊቶችን አድርገውልኛል። አመሰግናለሁ። ለታዳጊዎች እኔ የምናገረው ነገር ታዳጊ እንደ ታዳጊነታችን ትምህርታችንን በያዝነው አይነት ደረጃ እየቀጠልን ትምህርታችንንም ወደፊት እየተማርን አገር ወዳድ መሆን፣ የሀገር ፍቅራችን እንዴት እንደሆነ መግለጽ ከቻልን ደግሞ እንደኔ ያሉ ህፃናት ከኔው ጀምሮ ግጥም እየጻፍን ከፋኖ ምርቃን፣ ከመከላከያ ምርቃን፣ ከልዩ ኃይል ምርቃን እየሄድን ትንሽ ግጥሞች ማበረታቻ ብንገጥምላቸው ደስ ይለኛል። ያው እኔ ዋጃን ከለቀኳት 2 ዓመት ሆነ። የዋጃ ልጅ ነኝ። ቤታችን ተበረብሯል። ያው አሁን ደግሞ እስከ አላማጣ ድረስ ምስራቅ አማራ ፋኖ ገባ ሲባል አላመንኩም ነበር። ይገርማችኋል። ግን በቃ ደስታውን ከመጠን በላይ ልቆጣጠረው አልቻልኩም። ፋኖ፣ ምስራቅ አማራ ፋኖ፣ ሚኒሻ፣ ለልዩ ኃይል፣ ለጀግናው መከላከያ ሰራዊታችን ያቅማችንን በቻልነው መጠን ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ብር ያለው በብሩ ድጋፍ እንድታደርጉ ጠይቃለሁ። አዎ ያው የዋጃ የመሆኒ አላማጣ ተፈናቃዮች ዲሌ ሮቃ ጃራ ከምትባል ቦታ ተፈናቅለው ነበሩ። አሁን አገራቸው ሲለቀቅላቸው እየሄዱ እንደሆነ ሰምተናል። የኔ ማዘርም ሂጃለሁ ብላ ደውላልኛለች።
እንደው ምስራቅ አማራ ፋኖ ጋር አብረህ አለመግባትህስ የተሰማ ስሜት?
በጣም ተናድጃለሁ። እሱ ጋር ምስራቅ አማራ ፋኖ ጋር ይህ interview ምን ያደርጋል? Interview ቀርቶብኝ ምስራቅ አማራ ፋኖ ጋር ዋጃ አላማጣ ገብቼ ቢሆንስ ብዬ አሁን ድረስ በቃ የምቃጠለው በዚህ ነው፣ የምናደደው በዚህ ነው። በቃ ሀገሪቱ ሰላም ብትሆን ብዬ የምመኘው ነገር አሁን ስደተኛው በያለበት በያገሩ ገብቷል። ደስ የሚለው ነገር ግን ሌላ የሚፈራው ነገር ደግሞ አሁንም የትግራይ ጥምር ጦሮች ተደራጅተው እንዳይገፉን እንጀግን። ወደፊት የኢትዮጵያ ልጅ ወደፊት እንጂ ወደኋላ አይወቅም።